በዓታ ለማርያም በዓተ ገባ ይላል። በዓተ ማለት ገባ ማለት፣ ገባ ማለት እንግዲህ ለምሳሌ ከውጭ አለ ወደ ውስጥ መግባትን ያመለክታል። ለምሳሌ ሰው ኑሮ ኑሮ ወደ ቤቱ፣ ውሎ ውሎ ወደ ቤቱ፣ ኑሮ ኑሮ ወደ ሞት ይገባል። ሰው ማለት ነው። ይወጣል፣ ይውላል፣ ማታ ይመጣል፣ ይገባል። በዓተ ማለት ገባ ማለት እመቤታችን በአንድ ልደታ ትባላለች። ልደቷን መወለዷን ነው። በሶስት በዓታ ትባላለች። በዓታ ለማርያም ማለት በ3 ዓመት ወደ ቤተ መቅደስ መግባቷን ነው። በ16 ኪዳነ ምሕረት፣ ኪዳን ማለት ውል ስምምነት ነው። ምሕረት ማለት በጎነት ደግነት ነው። እግዚአብሔርና እመቤታችን ስለ ሰው ልጆች የተግባቡት ቃል ኪዳን ማለት ነው። ማርያም ማለት ደግሞ የብዙዎች እናት ማለት ነው። ልዕልት ማለት ነው። ከሰማይ በታች ከምድር በላይ ማለት ነው። ጸጋ ማለት ነው። ለጊዜው ለእናት አባቷ ሀብት ሆና ትሰጣለች። ፍጻሜው ግን የዓለም ሀብት ማለት ነው። እመ ብዙኃን የብዙዎች እናት ማለት ነው። በአጭሩ በዓታ ለማርያም ማለት እመቤታችን እንደሚታወቀው ነሐሴ 7 ቀን ተጸነሰች፣ ግንቦት 1 ቀን ተወለደች። 3 ዓመት በሐናና በኢያቄም በእናት አባቷ ቤት ኖረች። ከ3 ዓመት በኋላ ቅዱስ ገብርኤል አንድ ቀን ሐና ወደ ጎረቤት በሄደችበት ሰዓት ሕፃኗን የ3 ዓመት ሕፃን እመቤታችን ሰወረባት። ስትመጣ አጣቻት፣ ጮኸች፣ ልጄ ወዴት ሄደች ብላ። አሁን ትንሽ ስትወዛገብ አያትና አዝኖላት አመጣና አስቀምጦላት ሄደ። በኋላ አንድ ነገር ትዝ አላት፣ የስለት ልጅ መሆኗን። አሁን ምን አለች ሐና ለኢያቄም? ልጃችን እኮ የስለት ልጅ ናት፣ እንውሰድና እንስጣት። አሁን ጠፍታኝ ነበረ ፈልጌ ያገኘኋት። ይህን አልነገረችውም። እኛ ብንሆን አሁን እንደዚህ ነው የምንናገረው። ሐና ግን እንደዚህ አላለችም። ያለችው ምንድን ነው? እንግዲህ መልአኩ ማስጠንቀቂያ ሰጥቷታል። ምንድን ነው ያደረገባት? ሰውሮባታል። ከሰወረባት በኋላ አግኝታታለች። ካገኘች በኋላ ለኢያቄም ምን አለችው? የስለት ልጅ ናትና እንስጥ አለችው። እሱ ደግሞ ምን አለ ኢያቄም? አይ እኔ የዓይንሽ ማረፊያ አነጋጋሪሽ፣ እህትሽም አክስትሽም እናትሽም እናትሽ ናት እናቷ ነሽ፣ እህትሽ ናት እህቷ ነሽ። የዓይንሽ ማረፊያ ስለሆነች ቅር እንዳይልሽ ብዬ ነው እንጂ እሺ የሰጠ ቢነሳ የለውም ወቀሳ ይላሉና የሰጠንን እንዳይነሳን አያችሁ ታየው። ለኢያቄም ደግሞ ቅድም ጠፍታ ነበራ። ስለዚህ ወሰዱና ለዘካርያስ ተቀበለና አሉት። ዘካርያስ ምን አበላታለሁ ምን አጠጣታለሁ ብሎ ሲጨነቅ ታኅሳስ 3 ቀን የእግዚአብሔር መልአክ ቅዱስ ፋኑኤል መጣና ምግብ ይዞ ጽዋ ይዞ መጣ። ዘካርያስ ለእኔ ነው ብሎ አደግድጎ ቢቀርብ ተመለሰበት። ሌላውም የእሱ ተከታይ ስምዖን ቢጠጋት ወደ ላይ ተመለሰበት። እግዚአብሔር በእውነት ታምሩ ብዙ ነውና ለዚች ምናልባት የሕፃኗ ከሆነ እስኪ ልጅቷን እናስጠጋትና እኛ አለፍ እንበላልና አለፍ ብለው ሲቆሙ መልአኩ አዎ መትሕተ ፈጣሪ መልዕልቱ ፍጡራን ማለት ነው። ከፈጣሪ በታች ከፍጡራን በላይ አራቂተ እግዚአብሔር ወሕዝብ፣ ሕዝብና እግዚአብሔር የምታስታርቅ አዎ እናት ያለት ሊቁ ይህንን ነው። እዚህ በኋላ በክንፉ ከፍ አደረገና መግቧት አጠጥቷት ወደ ሰማይ ወጣ ይላል። አሁን ከዚህ በኋላ ዘካርያስ ምን አለ? እንዴ የምግቧ ነገር ከተያዘላትማ ትግባ ብሎ ታኅሳስ 3 ቀን ወደ ቤተ መቅደስ አስገብቷታልና በዓታ ለማርያም የተባለው ወደ ቤተ መቅደስ የገባችበት ቀን ነው። አንድ ነገር እንናገርና እንጨርስ። ከመዝ ነበርኪ 12 ዓመተ እንዘ ትትናዘዚ እምኀበ መላእክት፣ አንቀጸ ብርሃን በተባለው የቅዱስ ያሬድ ድርሰት እንዲህ በቤተ መቅደስ ኖርሽ ይላል። እንዘ ትትናዘዚ እምኀበ መላእክት፣ መላእክት እያረጋጉሽ፣ እየዘመሩልሽ፣ እያነጋገሩሽ፣ ወመብልዕኪኒ ኅብስት ሰማያዊ፣ ምግብሽ ሰማያዊ፣ መጠጥሽ ሰማያዊ፣ ይሄ እየሆነ 12 ዓመት በቤተ መቅደስ ኖርሽ ይላል። 12 ዓመት በቤተ መቅደስ ከቆየሽ በኋላ 3 ዓመት በእናት አባቷ 15 ዓመት ይሆናታል። በ15 ዓመቷ ከቤተ መቅደስ ወጣ በዮሴፍ ቤት ሆና ውሃ ስትቀዳ መልአኩ መጣና ትጸንሻለሽ አላት። ደነገጠች። ወደ ቤቷ ሄደችና ማድጋውን ስታወርድ እንደገና ትጸንሻለሽ አላት። በጎ ነገር ሳይሆን አይቀርም ብላ ወደ ቤተ መቅደስ ሄደችና ከደናግል እስራኤል ጋር ስትፈትል ወእንዘ ትፈትል ወርቀ ወሜላት አስተርአያ ገብርኤል ግብተ፣ ስትፈትል ቅዱስ ገብርኤል መጣና ለሶስተኛ ጊዜ ትጸንሻለሽ፣ ነገር በሶስት ይጸናል እንደተባለው ሲላት ይሁንልኝ አለችው። ወዲያውኑ አካላዊ ቃል መጣና በማኅፀኗ ተጸነሰ፣ አምላክን ወለደች። ገብረ መስቀል ሚዲያ ነው። ሰላም እግዚአብሔር ከሁላችን ጋር ይሁን።